አንድ ሰው በህልሙ ከቤተ ክርስቲያን ትልቅ ዳቦ ሲሰጠው ካለመ የሚያገኘው ትልቅ በረከት እንዳለ የሚያመላክተው ነው። ጧፍ ሲበራ ቤት ውስጥ ማለም ቅዱሳን ናቸው። ቤት በብርሃን ሲጥለቀለቅ በህልም ማለም ትልቅ የእግዚአብሔር ጸጋ በቤት ውስጥ እንደገባ የሚያመላክት ነው። አንድ ሰው በህልሙ አዲስ መኪና ሲሰጠው ካለመ ከትልቅ ጸጋ ሊደርስ እንደሆነ የሚያመላክተው ነው። የሚያምር ሕፃን ልጅ ሁሌ በህልም ማየት መንፈስ ቅዱስና ሲሳይን ነው የሚያመላክተው። አጥር ማጠር
ጸጋ ማግኘትን ያመላክታል።
አንድ ሰው በህልሙ የጣት ወርቅ ሲያረግ ካለመ ወንድ ልጅ መውለድን ነው የሚያመላክተው። ወንድ ልጅ ነው የጣት ወርቅ። አህያን በህልም ማለም ሀብትንና ሲሳይን ማግኘትን ነው የሚያመላክተው። በህልም ትልቅ ዛፍ ሲቆረጥ ማለም አንጋፋ ሰው ወይም ደግሞ ትልቅ ሰው ሊሞት እንደሆነ የሚያመላክት ነው። ደምን ማለም ሲሳይ ወይም ደግሞ ብር ማግኘትን ነው የሚያመላክተው። ውሻን ማለም ስለት ካለ ማስታወስ እንዳለብን የሚያመላክተን ነው። አንገት ሀብልን ማለም ልጅን ነው የሚያመላክተው፣ ልጅ ነው። በሬን በህልም ማየት አጋንንትን ነው የሚያሳየው እና ያው ጸሎት ማድረግ ያስፈልጋል። እየተነሳ ካለመ ፎቶ መነሳት የሚያመላክተው መርሳት የሌለበት እና ማስተዋል ያለበት ክስተት ስለመኖሩ የሚያመላክተው ነው። ያው የዘነጋው ነገር እንዳለ የሚያመላክተው ነው እና ያንን ነገር ወደኋላ መለስ ብሎ ማሰብ ማስተዋል እንደሚያስፈልግ የሚያመላክት። አንድ ሰው በህልሙ ሰክሮ ካለመ
ከጋህዶ ዓለም ውጪ የሆነ አስተሳሰብ እንዳለው የሚያመላክት ነው። በተጨማሪም አስቸጋሪ የሆነ ጊዜያት እያሳለፈ እንደሆነ ያ ሰው የሚያመላክት ነው።
አንድ ሰው በህልሙ ድልድይ ሲሻገር ካለመ በህይወቱ ውጣ ውረድ ውስጥ የሚመጣበትን ችግር በድል እንደሚወጣ የሚያመላክተው ነው። ያው ድልድዩን ከተሻገረው ማለት ነው። እና አሸናፊ እንደሚሆን፣ የመጡበትን ችግሮች እንደሚወጣ የሚያመላክተው ነው። አንድ ሰው በህልሙ እያረሰ ካለመ፣ አንድ ሰው በህልሙ እቤት እያደሰ ካለመ ራሱ ላይ እየሰራ እንደሆነ የሚያመላክት ነው። በባህሪውም ይሁን በአለው ማንነት ላይ እየሰራ እንደሆነ የሚያመላክት ነው እና ያው ራሱ ላይ ጊዜ እየሰጠ እንደሆነ የሚያመላክተው ነው። በተጨማሪም ያው የሚያገኘው ነገር እንዳለ የሚያመላክታል።
እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ለዛሬ ይሄን ይመስላል። መልካም ጊዜ።